ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? የአማርኛ ፊደላትን በቅርጽ ተመሳሳይ የሆኑ ፊደላትን እንዴት እንደሚጻፉና ቃላትን እየመሰረትን እያጠናን ነበረ። ዛሬ በቅርጽ ተመሳሳይ የሆኑ አምስት ፊደሎችን እንዴት እንደሚጻፉ አሳያችኋለሁ። Next ደግሞ በእነሱ ቃላት መስርተን እናጠናለን ማለት ነው። So ዛሬ የምናየው የ፣ ደ፣ ጀ፣ ጸና ጰን ነው ማለት ነው። So የመጀመሪያው ፊደል የ ነው። የ፣ የ U ለማድረግ እንደዚህ፣ ይ ለማድረግ ሶስተኛ ፊደል እንደዚህ ከሁለተኛ ፊደል ላይ መጨመር፣ አራተኛ ፊደል ያ ለማድረግ እንደዚህ ወደ ግራ፣ አምስተኛ ፊደል ዬ ለማድረግ U ከዛ በኋላ ቀለበት ዬ አምስተኛ ፊደል፣ ስድስተኛ ፊደል ይ ለማድረግ ይቺ እንደዚህ በጣም ትቆለፈፋለች ማለት ነው። ይ፣ ይ። ሰባተኛ ፊደል ዮ ለማድረግ ቅጥያውን ከቀለበቱ ጋር ማድረግ ማለት ነው። ዮ፣ ዮ። So የመጀመሪያው ፊደል የ ነው። ሁለተኛው ደ ነው። ደን የምንጽፈው የን እንጽፋለን። ከዛ ከታች እንደዚህ ደ፣ ደ። ሁለተኛ ፊደል ለማድረግ ዱ፣ ሶስተኛ ፊደል ለማድረግ ሸፋፋ፣ ዲ። አራተኛ ፊደል ለማድረግ እግሩን ማስረዘም በቀኝ በኩል ያለው ማለት ነው። ዳ። አምስተኛ ፊደል ለማድረግ ቀለበት ማድረግ፣ ዴ። ስድስተኛ ፊደል ለማድረግ ቅጥያውን ከቀለበቱ ከላይ ቀለበቱ ጋር መጨመር፣ ድ። ሰባተኛ ፊደል ለማድረግ በግራ በኩል ያለውን እግሩን ማስረዘም፣ ዶ። So የደ የላይ ከታች ስንጨምር ደ እናገኛለን ማለት ነው። ሶስተኛው ፊደል ጀ ነው። ጀ ደግሞ ደን እንጽፍና ከላይ ማድረግ ነው። እንደዚህ ማለት ነው። ጀ። ጁ ለማድረግ ተመሳሳይ ቅጥያ፣ ጂ ለማድረግ ሸፋፋ፣ ጃ ለማድረግ እግሩን ማስረዘም፣ ጄ ለማድረግ ቀለበት ማድረግ፣ ጂ ለማድረግ ቅጥያ፣ ጆ ለማድረግ በግራ በኩል ያለውን እግሩን ማስረዘም ጆ። So የደና የጀ ልዩነት ይሄ ነው ማለት ነው። በቅርጽ ተመሳሳይ የን የሚመስል አራተኛው ፊደል ጸ ነው። ሁለት ጸ ያለው ሁለተኛው ጸ ማለት ነው። አንደኛው ባለፈው ላይ አን ይመስላል፣ አይኑ አ ወይም ቺ ቀለበት የምትመስለው ዜሮ የምትመስለዋን አ ይመስላል ብለን አይተናል። ዛሬ ደግሞ ይሄ ሁለተኛው ጸ የን ይመስላል ነው፣ የን ይመስላል ማለት ነው። እንዴት እንደሆነ እኔ ጸ፣ ጸ ልክ እንደዚህ ነው የሚጻፈው። ጹ ለማድረግ ጹ፣ ጺ ሶስተኛ ፊደል፣ ጻ በቀኝ በኩል እግሩን ማስረዘም፣ ጼ ቀለበት ማድረግ፣ ጽ ቀለበቱ ጋር ቅጥያ ማድረግ፣ ጾ በግራ በኩል ያለውን እግሩን ማስረዘም። ይሄ ጸ ነው። So የን የሚመስለው አራተኛ ፊደል ጸ ነው ማለት ነው። ከዛ ከጸ ልክ ጸን የሚመስል ሆኖ የሚጻፍ ደግሞ አምስተኛው የ የሚመስለው ጰ ነው። ጰ ይሄ ከላይ ማድረግ ነው። ጸን ጽፎ ከላይ ስናደርግበት ጰ፣ እንደዚህ ቅጥያ ስናደርግ ጱ፣ እግር ሸፋፋ ስናደርግ ጲ፣ በቀኝ በኩል ያለው እግሩ ሲረዝም ጳ፣ ቀለበት ስናደርግ ጴ፣ ከቀለበቱ ጋር ቅጥያ ስናደርግ ጵ፣ በግራ በኩል ያለውን እግሩ ስናስረዝም ጶ። So እነዚህ የ፣ ደ፣ ጀ፣ ጸ እና ጰ የን የሚመስሉ በቅርጽ ተመሳሳይ የሆኑ ፊደላቶች ናቸው። So ተመሳሳይ የሆኑ ፊደሎችን አንድ ላይ አጥኗቸው፣ ምክንያቱም ለመያዝ ይቀላሉ። በቅርጽ ተመሳሳይ ልዩነታቸው ትንሽ የሆነ ማለት ነው። አንድ አይነት ናቸው ማለት ሳይሆን ልዩነታቸው ከሌላው አንጻር ልዩነታቸው ትንሽ የሆነ ወይም ደግሞ ተቀራራቢ የሆኑ ፊደሎችን አንድ ላይ ስታጠኑ more ይቀላችኋል። ስላዳመጣችሁኝ አመሰግናለሁ።
በግል ለመማር ለምትፈልጉ በቴሌግራም፣ ዋትሳፕ፣ ኢሞ ታች ባለው ስልክ መደወል ትችላላችሁ። አመሰግናለሁ። የቴሌግራም channel ም group ም አለን። እዛ ጋር በደንብ ነው የምንማማረው። So join በሉ። Description ላይ ባለው ቴሌግራም link ቻናላችንን join በሉ። እዛ ጋር እንማማራለን። አመሰግናለሁ።